እሺ፣ ሌላ ጥያቄ ደግሞ አንተ እዚህ ጋር ልጆች ሲጠይቁ ስትመልስ ነበርና እኔም ሰምቼዋለሁ። የሆነ ኡስታዝ ጓደኛዬ ጠይቃ አሁን ለምሳሌ ማዳም ቤት ሆኖ ብዙ ጊዜ እዚህ ጋር አረብ ቤት ላይ እንትን ልደት ምናምን ያከብራሉ ልጆች ማለት ነው። ኬኩ መብላት እንደሌለብን ምናምን ነግረን ነበር እና የሆነች ጓደኛዬ የሆነ ኡስታዝ ጠይቃ ኬኩ አይቻልም ተብሏል ምናምን ብላ ስትጠይቀው ቤት ውስጥ አይሰራም ግን ከውጭ ይመጣል፣ የሚሰራው እኔ አይደለሁም፣ ግን መብላት እችላለሁ ወይ አልችልም ወይ ስትል ጊዜ አንቺ ካልሰራሹ ኬኩ ከመጣ መብላት ትችያለሽ ብሎ መልሶልኛል ስትል እኔ ደግሞ እስቲ ለማንኛውም አይቻልም ተብሏል ጠይቅልሻለሁ አልኳት ማለት ነው።
ጃሂል በይው ሰውየው፣ አንቺ ካልሰራሽው መብላት ትችያለሽ። ምን አይነት አንተ ሲጃራን አንተ እስካልገዛኸው ድረስ ሰው ሰጥቶህ እስከሆነ ድረስ ማጨስ ትችላለህ፣ ችግር የለውም ይባላል እንዴ? ለልደትን አስመልክቶ የተሰራ ከሆነ ከየትም ይምጣ ከየትም እዛው ቤትም ይስራው ማን ከውጭም ተገዝቶ ይምጣ አይቻልም፣ መብላት አይቻልም፣ አይፈቀድም። ልደትን ኢስላም አላስተማረም፣ አይፈቅድም።
እሺ ሌላ ጥያቄ።
ስለዚህ ልደትን አስመልክቶ የተሰራን ምንም አይነት ነገር መብላትም መጠጣትም አይቻልም።
አዎ፣ እኔ እንደዛ ነግሬ አይቻልም ብላ ከእኔ ጋር ስትከራከር እኔ ጠይቄልሽ እመልሳለሁ ምናምን ብዬ አንቺ ካልሰራሽ ከየትም ከውጭ ከመጣ ይቻላል ብሏል ስትል አይ አይቻልም ተብሏል የልደት የሚባል ነገር ብዬ ነው የጠየኩት። እና እሺ ሌላ ጥያቄ ደግሞ ብዙ ጊዜ እዚህ ጓደኞች ምናምን አሉና በነሽዳ ጉዳይ እዚህ ከጓደኞች ጋር ብዙ ጊዜ በነሽዳ ይጣላሉ ማለት ነው። ብዙ ጊዜ ነሽዳ ሀራም ነው ምናምን በጣም በቃ ነሽዳ የእስልምና መገለጫ እስከሚሆን ድረስ እንደዚህ እንትን ሲያደርጉ ምናምን ሳያቸው እንደዚህ የእስልምና መገለጫ አይደለም፣ የእስልምና መገለጫ ቁርአንና ሀዲስ ነው እና እንደዚህ አታደርጉ ምናምን ብዬ ሲከራከራቸው ምናምን እንደናንተ አይነቱ ነው እስልምና የሚያጠፋው። እንዴት ነው የማይሆነው? ሲጀመር ነሽዳ ውስጥ ላይ ያለው ነገር ምን እንደሆነ አታውቁም። ያኔ የማን ስም ነው ያለው? ያለ ስም መኖሩን አታውቁም። የእርሷ ስለም ስም መኖሩን አታውቁም ምናምን ሲሉ በጣም ነው ያኔ የሚከራከረው እና እናገራቸዋለሁ። አይቻልም ስላቸው እንደናንተ አይነቱ ነው እስልምናን እዚህ የሚያበላሹ እያሉ ይሰድቡኛል፣ ማለት ይጣላሉ ከኔ ጋር ማለት ነው። እና እኔ እንደዛ በማለቴ ምናምን እንትን ሀራም ምናምን ይሆንብኛል።
እንደሱ አይነቱ ነው እስልምናን እያጠፋ ያለ። እስልምና አይጠፋም። በነገራችን ላይ እስልምና እስከ ዓለም ፍጻሜ ድረስ የሚቆይ የሆነ ሃይማኖት ነው። አምላክ አላህ ቃል ገብቷል። ምድር አጠቃላይ በእስልምና ሳትሞላ እንትን አይልም። ነገር ግን እንዲህ አይነቱ ጃሂል መሀይም ነው። ተመልከቱ እንግዲህ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እስልምናን በነሺዳ መልኩ ነው ያስተማሩት ለህዝባቸው? በፍጹም። የነቢያችን ሰለላሁ ዐለይሂ ወሰለም ሶሓቦች ለቀጣዩ ትውልድ እስልምናን ያስተማሩት በነሽዳ መልኩ እየዘመሩ እየጨፈሩ ነው? በፍጹም። ምን አይነት ማህበረሰብ ነው ይሄ? ስድብ አይደለም። ጃሂል ማለት ስድብ አይደለም። መሀይም ማለት ነው። መሀይም መሀይም ካልተባለ ይሄ ስድብ አይደለም። አላህ ስብሐነሁ ወተዓላ በርካታ ቦታ ላይ ወአዕሪድ አኒል ጃሂሊን ይላል። ከመሀይማኖች ዘወር በሉ ይላል። እየሰደበ አይደለም። አላህ ስብሐነሁ ወተዓላ ማንነታቸውን እየገለጸ ነው። ግልጽ ነው አይደለ? ይሄ ስድብ አይደለም። ገብታችኋል አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። ይህን ቃል እየተጠቀሙ ያ الذي لا يعرفون يتكلم وينطق الرويبضة አሉ ነቢያችን ሰለላሁ ዐለይሂ ወሰለም። يأتي على الناس سنوات خداعات አሉ يصدق فيها الكاذب ويكذب فيها الصادق ويؤتمن فيها الخائن ويخون فيها الأمين وتنطق الرويبضة. قيل يا رسول الله من هم الرويبضة؟ قال الرجل التافه يتكلم في أمر العامة أو كما قال النبي صلى الله عليه وسلم። ሩወይቢዳዎችም ስለ ሃይማኖት እንዲሁም ደግሞ ስለ ብዙሃኑ ማህበረሰብ ወክለው ልክ እንደ አዋቂ የሚናገሩበት ጊዜ ይመጣል ብለዋል። ማናቸው ሩወይቢዳዎች ተብለው በተጠየቁ ጊዜ الرجل التافه يتكلم في أمر العامة፣ ስለ ታላላቅ ሃይማኖታዊ ጉዳዮች፣ ስለ ታላላቅ ማህበረሰቡን ስለሚመለከቱ ጉዳዮች ምንም እዚህ ግባ የማይባል ስለ ሃይማኖት እውቀት የሌላቸው ሰዎች የሚናገሩ ጊዜ እያሉት ገልጸዋል። እነዚህ እንዲህ አይነቱ ነው የነቢያችን ሰለላሁ ዐለይሂ ወሰለምን መንገድ እያበላሹ ያሉት። ፈጽሞ እርሳቸው ባላስተማሩበት መንገድ ነሽዳ የሚባል መንገድን ፈጥረው የኢስላም መንገድ ነው ብለው ሰዎችን ይሸውዳሉ። ግልጽ ነው አይደለም?
እኔ ልጠይቅ።
ስለዚህ ከእንዲህ አይነት ሰዎች احذروا عن هؤلاء። ይህ ነሽዳ የእስልምና መንገድ አይደለም። ያ ጀማ ነቢያችን ሰለላሁ ዐለይሂ ወሰለም ይኸውላችሁ እርሳቸው ባስተማሩበት መንገድ ነው እሺ ለህዝቡ ማስተማር ያለባችሁ። አስተማሪ ነን ብሎ የተቀመጠ ሰው ከአላህ ዘንድ የመጣውን ቃል፣ ከመልእክተኛው የመጣውን ቃል ራሱ አላህና መልእክተኛው አስተምሩ ባሉበት መንገድ ነው እንጂ ሊያስተላልፍ የሚገባው ለሰዎች በሚጥማቸው መልኩ እየዘመርኩ ላስተላልፍላቸው ዋናው ነገር ማሳወቄ ነው ብሎ እንትን ማለት የለበትም። ስህተት ነው። ጠሪቀት ዳዕዋ ተውቂፍያ፣ የዳዕዋ አደራረግ ስርዓት ከአላህ ስብሓን ወተዓላ ቃል የሚያዝ ብቻ የሆነ ነገር ነው። ከመልእክተኛው ሰለላሁ ዐለይሂ ወሰለም ልክ እንደዛው ነሽዳ ነሽዳ የሚላችሁን ሰው አንድ ጥያቄ ብቻ ጠይቁት። ነቢዩ ሙሐመድ ይህን እስልምናን በነሽዳ መልኩ አስተምረውናል ወይንስ አላስተማሩንም? ተፈበል ይመልስላቸው። ይዛን አዎ የዘመሩ ድቤ እየመቱ እንዲህ አስተምረውናል ካለ ማስረጃ ስጠን በሉት። የለም እንደሚላችሁ እርግጠኛ ነኝ። ታዲያ እርሳቸው መንገድ ካልሆነ ለምን ትሄድበታለህ ብላችሁ ከልክሉት። እሺ።
አንድ ጥያቄ ደግሞ በኢድ ቀን ክርስቲያኖቹ ለምሳሌ እንደዚህ ኢጃዛ ቤት ምናምን ሆነን ክርስቲያን ወገኖቻችን ከኛ ጋር አዋጥተው ኢድን ቢካፈሉ እንዴት ነው የሚታየው? ይቻላል?
ሄድን እናንተ ጋር እንትን እንላለን፣ እንበላለን፣ እንጠጣለን እንትን ካሉ ችግር የለም። ነገር ግን እናንተ ሌላ እናንተ ግን ያንን እኛም ብድራችንን እንመልስ ብላችሁ አትሄዱ፣ ክልክል ነው። እነርሱ ግን መጥተው እንብላ፣ እንጠጣ፣ እንደሰት ካሉ አንከለክላቸው። መምጣት ይችላል። አትደሰት በእኛ ኢድ ላይ አትለውም፣ እንደፈለገ። ነገር ግን እናንተ በዚያ ልውጫ ብላችሁ እናንተ ሄዳችሁ አትሄዱ፣ ክልክል ነው። አላህ ስብሐነሁ ወተዓላ እኔ ከፈቀድኩት ኢድ ውጭ ፈጽሞ ሌላን እንትን እንዳትሉ ብሏል። ግልጽ ነው አይደለም?
አዎ፣ የዛን ቀን አሁን ከኛ ጋር ብር አብረው የምናወጣው አብረን ነው የምናዋጣው።
አብረው ከእናንተ ጋር እንትን ማለት ከፈለጉ አትከልክሏቸው፣ ዳዕዋ አድርጉላቸው፣ በዚያው እንደውም አስተምሯቸው። ነገር ግን እኔ እያልኳቸው ያለሁት ልብ በሉ፣ ሃይማኖት ማለት ብድር መለዋወጥ አይደለም፣ ግልጽ ነው አይደለም? የእኛን ማክበርና መጥተው መደሰት ከኛ ጋር ታዲያ ለምን ተፈቀደላቸው ካላችሁ፣ ምክንያቱም አላህ የደነገገው ድንጋጌ ነው ይሄ እኛ ያለንበት፣ ግልጽ ነው። ያን ግን ፈጣሪ አምላካችን አላህ የደነገገው አይደለምና አትሄዱም እናንተ ወደዚህ፣ ክልክል ነው። ነገር ግን ወደ እኛ ከመጡ የአላህ ስብሐነ ወተዓላ የደነገገው ነው። ከፈለገ መጥቶ ይብላ ይጠጣ፣ አስተምሩት፣ እንዳውም ዳዕዋ አድርጉለት፣ ወደ ነቢያቶች ሃይማኖት ወደ ሆነ ወደ ኢስላም ጥሩት፣ ግለጹለት። ግልጽ ነው አይደለም? ያለበትንም ስህተት አስተምሩት። እሺ።
በአንድ ጥያቄ ብቻ የቆየ የረመዳን ቀዳ ጥያቄ ብቻ ነው።
ያላ ቶሎ በሉ ቶሎ በሉ፣ አንድ ሰዓት ነው
ረመዳን ቀዳ ነበረብኝ። አመቱ ካለፈ በኋላ በስራ ምክንያት ምናምን ስላልቻልኩኝ አልጾምኩትም ነበር። አመቱ ካለፈ በኋላ ምናምን ጽሞ ያለኝ እሱ ነገር እንዴት ነው? ከፋራ አለብኝ?
ከፋራ አለብሽ። አንድ ረመዳን ቀዳ ያለባችሁ ያለፈው ረመዳን ለምሳሌ የዚያን ቀዳ ሳታወጡ ቀጣዩ ረመዳን ከገባ ቀዷም ከፋራም አለባችሁ። ከፋራው ምንድን ነው? ለእያንዳንዱ ቀን አንዳንድ ምስኪኖችን ድሃዎችን ማብላት ላልጾማችሁባቸው ለእነዚያ ላለባችሁ ማለት ነው። ገብቶሻል አይደለ? ያ ነው። ያንን አንዳንድ ምስኪኖችን ማብላት ካልቻልሽ ደግሞ ምን ማድረግ አለብሽ? አንዳንድ ኪሎ ከግማሽ ለድሃዎች ሩዝ በአካባቢያቸው ከሚበሉት እህል ገዝተሽ መስጠት።
طيب جزاك الله خير።
አሚን ወያኩም። እሺ፣ አንድ ወር ቀዳ ያለበት ሰው ከፋ የሞተ ሰው ሰላም ለእናንተ ያለበት ሰው ቀዳው ምንድን ነው? ይኸውላችሁ ገብተሽ ጠይቂ። ለሁለት ይከፈላል። በደንብ እናብራራልሽ።
የሰውየውን ማንነት ግለጭ። ያ ማለት ሰውየውን ማንነት ስልሽ ቀዳ የማውጫ ጊዜ እያጊጡ ተሳንፎ ከሆነ ቀዳ ሳያወጣ የሞተው ሰውየው፣ እንደገና ደግሞ ወዲያው ከሆነ ቀዳ የማውጫ ጊዜ ሳያገኝ የሞተው የሚለው ስለሚለያይ ምን አይነት እንደነበረው የሰውየው ምንነት ልትናገር ይገባል። እዚያ በኋላ ነው። እሺ፣ የጨረስሽው ልጅ ወረድ በይ፣ ሌላ ልጅ እናስገባ።
حاضر.
እሺ፣ ቀጣይ ቀጣይ።
أنا دوري. السلام عليكم.
عليكم السلام ورحمة الله.
كيف حالك يا أستاذ؟
الحمد لله بخير.
عندي سؤال لو سمحت.
يلا تفضل.
لو سمحت، قبل كم يوم ولدي راح وسوى لجده الله يرحمه عمرة، وأنا كان قلت أسوي له صدقة، وأنا سألتك إنه كل شيء في الحبش غالي، أسويه بعد العيد. بعدين هو قال لي اسألي أحد هنا لو سوينا إفطار صايم ينفع يعتبر يعني ألغي هناك وأسوي هنا عادي، أسوي إفطار صايم؟
أيوه، أهم شيء أنكم يعني تتصدقون له، سواء في إثيوبيا أو في المكان اللي تسكنين فيه أنت أو في أي مكان، أهم شيء تصدقوا عنه.
أيوة، أنا أعيش في السعودية وهو قال لي يسوي مع
عادي عادي، تصدقوا له في أي مكان. ወንድማችን ስለሞላ ማለት ነው። ወላሂ ምን ላድርግ? ጥያቄህን ጻፈው በቃ እና ላስቀድምልህ። በጣም እዚህ ስለሞሉ ልጆች ማለት ነው። ያንተ የላከው አልደረሰኝም። የለም ላስገባ ነበር። Please, I have a question, brother. Can you join you ጁናይድ? Okay፣ የእኛ ሰፈር ልጅ ነው አውቀዋል። በጣም ምርጥ ልጅ ነው። ደህና ልጅ ነው። በጣም የዋህ ነው፣ ጨዋ ነው። እሺ okay أختي خلصت السؤال؟